ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የአዲስ ዓለም ቻናል ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ያለሁላችሁ። ዛሬ ደግሞ በፀጉራችን በሆነ style መጥተናል እና ይህን ፀጉር ወዴት እንደምንወስደው እንግዲህ እናየዋለን። በነገራችን ላይ አሁን ታጥቤ ያለሁኝ፣ አሁን ስለታጠብኩ በቀላሉ ደግሞ ያው ማለቴ ያው curly ለማድረግ ፈልጌ ነው። አብዛኛውን ጊዜ curly ማድረግ እንግዲህ የሆነ ፀጉራችን ብዛት ካለው ምናምን በጣም ስለሚያስቸግረን አብዛኞቻችን እንጨነቃለን ደግሞ ማለት ነው። እኔ እህታችሁ ደግሞ ይሄንን ታውቁታላችሁ ከ Shein ወይም ከየትኛውም ከአማዞንም መግዛት ትችላላችሁ ማለት ነው። እኔ ለሙከራ ብዬ አንድ እሽግ ነው ያመጣሁት። እሱም ደግሞ already 12 ፍሬ ነው ማለት ነው። እኔ ፀጉር ይበቃኛል ይበቃኝም ባላቅም ግን ያው 12 ፍሬ ነው የመጣልኝ በእሽጉ ወይም በአንድ እንትን ውስጥ የሚገኘው 12 ፍሬ ነው ማለት ነው። እና እስቲ በዚህ ፀጉሬን ይሄንን ፀጉሬ ደግሞ በጣም ብዛት አለው እንደምታዩት። ስለዚህ ይሄንን እስቲ እንቀይረውና በሂደት እናያለን ማለት ነው። እና ወደ አጠቃለሉ እንሂድ ማለት ነው። እና ሁለት ቦታ እንደዚህ ከፍዬዋለሁ ማለት ነው። ከዛም ከኋላ መጀመሪያ ያለብኝ ከኋላ እንደዚህ አድርጌዋለሁ። ስለዚህ ይሄንን ደግሞ እናስይዘውና እና ቤተሰብ ማለቴ ያው ስንፈታው በኋላ ላይ በጣም እንትን እንዳይልብን በዚህ ቅባት ትንሽ አድርገን ያው ስንፈታው የታጠብን ፀጉራችን ከሆነ በጣም ደረቅ ስለሚሆን መጨረሻ ስንፈታ በኋላ ነገ ላይ ይህን በጣም ብትን ሊልብን ይችላል እና ስለዚህ በዚህ ቅባት እናበጥረዋለን። ደግሞ በዚህም በማበጠሪያው ደግሞ እናበጥረዋለን ማለት ነው። እና እንደምታዩት ይኸው እየጠቀለልኩት ነው ማለት ነው። እዚህ ጋር ጫፍ ጫፉን እንደዚህ ስብር የምታደርጉት ማለት ነው። ከተጠቀለላችሁበት በኋላ ልክ እንደዚህ ጥቅልል ታደርጉታለች ከቻላችሁ ደግሞ። እና ሁለተኛውን ደግሞ ጀምሬያለሁ ማለት ነው። እንደምታዩት መጀመሪያው መጠቅለል አለብን ማለት ነው። በደንብ ወጥር ብሎ እንዲጠቀልልልን ስለምንፈልግ እንደምታዩት እንደዚህ ትጠቀልሉታላችሁ። በደንብ ጠበቅ ማድረግ ያለባችሁ ያው የኛ ፀጉር በጣም ጠንካራ ስለሆነ በደንብ መጠቅለል አለበት ማለት ነው። እና እንደምታዩት ሁለተኛው ለዚህ ደርሷል። እና ያው ሶስተኛው ጀምረ ነው ማለት ነው። እንዳልካችሁ ጫፍ ጫፉን እንዳትረሱ በደንብ መጠቅለል አለባችሁ ማለት ነው። ያው ወደ ውስጥ ነው የምንጠቀልለው በነገራችን ላይ እንደዚህ እና ውጥር ሲልልን ድረስ እንደዚህ ደስ የሚለው ነገር ፕላስቲክ ነገር ስለሆነ በደንብ ይይዝልናል ማለት ነው። እና ቤተሰብ እያካመስን ነው። አሁን ደግሞ ወደ ፊት ለፊት መጥቻለሁ። ስለዚህ ፊት ለፊት ፀጉሬን ደግሞ እንደዚህ ለቀም እያደረግኩኝ እየሰራሁት ነው ማለት ነው። እና በቤት ባለ ነገር ደግሞ ያው በማይጎዳ ነገር ራሳችንን ትሪት ማድረግ አለብን ብዬ እኔ ሀሳብ አለኝ ማለት ነው። ባለን ጊዜው ማለት ነው። አብዛኛውን ጊዜ ያው ታውቃላችሁ እኛ ብዙም ላይመቸን ይችላል። ሆነም ቀረ ባለን ጊዜ እንግዲህ እስቲ ፀጉራችንን እንንከባከበው እና ቤተሰብ ይሄንን ቅባት በጣም ለብዙ ነገር ነው የሚጠቅመው። እግዚአብሔርን አብዛኛው ጊዜ ፀጉራችሁ frizz ለማድረግ ራሱ የምትፈልጉ ብዙ ሴቶች አላችሁ እና ይሄ ጄል ምናምን በጣም በፍጹም ጥሩ አይደለም። ይሄ ራሱ ይሄ ቅባት ትንሽዬ ውሃ ፀጉራችሁ እርጥብ ከሆነ መፈረዝ ራሱ ይችላል ማለት ነው። ቅባቱ በጣም ተስማሚ ነው። በተለይ ለእኔ ፀጉር በጣም ተስማሚ ነው። ጊዜ ከለሩ እያያችሁት ነው አይደለ? እና በጣም ወዝ አለው እና በጣም አሪፍ ቅባት ስለሆነ ለሁሉም ለፀጉራችን፣ ለፍሪዝ ለመጠቀም፣ ለተለያዩ ነገሮች ይረዳናል ማለት ነው። ስለዚህ ያው ነገ ስፈታው የኔ በጣም ቆንጆ color ይሰጠዋል ማለት ነው። ምንም ሳንቀባ ምንጠቀልል ከሆነ የሆነ አመድ color ይሆናል፣ ወዛማ አይሆንም፣ በጣም ደረቅ ይሆናል ማለት ነው። እና እንዳልካችሁ እንደዚህ ሰበር ታደርጉታላችሁ ምናምን እንደምታዩት ነው ማለት ነው። እና የሚበቃኝ ራሱ አይመስለኝም እንትኑ። እና በነገራችን ላይ እኔ ራሱ ሊበቃኝ አይደለም። ያው እኔም ለመጀመሪያ ቀን ስለነበረ ለች እንትን ልሞክርበት እንትን ያልኩት ግን ለእኔ ፀጉር አልበቃኝም ማለት ነው። ፀጉሬ በጣም ብዙ ስለሆነ ብዛት ስላለው already ሶስት ፍሬ ነው የቀረኝ። አስቡት ይሄንን ሁሉ እንደሚቀር። እና አንዳንድ ነገሮች እፈልጋለሁ። በእርግጥ ግን በአሁን ልክ ደግሞ ይሄንን እንደማይበቃኝ ነው ማለት ነው። ያው ሁለት መግዛት ነበረብኝ እኔ ራሱ። ፀጉራችሁ ብዛት ያለባችሁ ሴቶች ይሄ አይሆን አይበቃም። Already ሁለት ነው የሚያስፈልገው። በጣም በዝቷል። በትንንሹ ካልሆነ አያችሁ ገና ሳይጠቀለል እንዴት እንደሚጠቀለል ገና ገና ከጅምሮ እንደዚህ ይጠቀለላል ማለት ነው። ስለዚህ ይሄንን ስላበዛሁት ለግድ ሁለት ቦታ ማካፈል አለብኝ። በአንድ አይሆንም ማለት ነው። እና ቤተሰብ እንዳልኳችሁ እንደማይበቃኝ ነው ማለት ነው። ያሳዝናል። ምን ይሻል ወይ ጎረቤት የሆነ ሰው አለ ብድር ተብሎ አይኬድ እና ትምህርት ነው። እኔም ያው ለመሞከር ብዬ ስለሆነ ያው አንድ ነገር ሞክረነው ለውጥ ያለው ነገር ካልሆነ ከሆነ ያው እንገዛዋለን ማለት ነው። የትኛውም ነገር ማለት ነው። የትኛውም ነገር የሚጠቅመን ነገር መልሰን ደግመን እንገዛለን። የማይጠቅመን ነገር ከሆነ ምናልባት በሚል ጥቂትን ነገር እናደርጋለን። ከይህም ውስጥ እንግዲህ አንድ መማር ሆኗል ማለት ነው። ስለጎደል አይደለም መታየት ያለበት እና እንደምታዩት ይኸው ይሄ ጨርሻለሁ። ለማንኛውም በዚህ መልኩ አንድ part አልቋል። ይህ ይቀራል። ለዚህ ደግሞ አንድ መፍትሄ በጅለታለሁ ማለት ነው እና ይሄ በአንድ የሚጠቀልል አንድ የሆነ እንደዚህ አይነትም ሳይሆን ሌላ አለና እሱን ፈልጌ ላምጣው ማለት ነው። እና ቤተሰብ ይሄንን part በዚህ ብቻ ይሆናል። ይሄ ደግሞ እንደ weaving እንደዚህ ይጠቀልላል። ይሄ የምታውቁት ከሆነ ከነ ፀጉር መያዣው ረዥም ነው። ፀጉራችሁ በአንድ ትጠቀልሉታላችሁ ይሄንን ማለት ነው። እና መጨረሻው ላይ ፀጉር መያዣ የራሱ የቻለ ፀጉር መያዣ ያለው ሁለት ፀጉር መያዣ ከሁለቱም በኩል እንድታስይዙበት ማለት ነው። ሙሉ ፀጉራችሁ ስትጠቀልሉበት በሁለቱም በኩል እንድታስይዙበት ይረዳችኋል ማለት ነው። ይሄንን ብዙ አማራጮች አሉ። Shein ላይ እንግዲህ ከገባችሁ ብዙ ብዙ እቃዎች አሉና ይህም የዛ የ Shein ውጤት ነው ማለት ነው። እና እስቲ ይሄንንም አንድ መላ እንፈልግለት አይሻልም? ይሻላል እንጂ እንዴ ይሄ ተሰርቶ ይሄ ሳይሰራማ እንዴት ይሆናል? እና እንዳልኳችሁ ይሄ ደግሞ አሁን ወደ ማስተካከል እንሄዳለን ማለት እና እስቲ ልዩነታቸው ደግሞ እናያለን። የትኛው ነው አሪፍ የትኛው ነው የሚል ሁለት ነገር ራሱ መኖሩ በጣም አሪፍ ነው እና ልዩነታቸው በደንብ እናያቸዋለን ማለት ነው። ስለዚህ አሁን ደግሞ ወደ ማበጠር እንሄዳለን ማለት ነው። እና ቤተሰብ ይሄው ይሄንን ደግሞ እያበጠርኩት ነው ማለት ነው። እስቲ ልዩነታቸው ለማየትም እናንተም መግዛት የምትፈልጉትን የትኛው እንደሆነ ለይታችሁ ታውቃላችሁ ማለት ነው። በተለይ አብዛኛው ጊዜ ፀጉራችን ስንተኮስ የሆነ ደረቅ ብሎ የሆነ ፀጉራችን ደረቅ ይላል ማለት ነው። አብዛኞቻችን ከተተኮስን በኋላ ራሱ ከዛ የሆነ ፕሮግራሞች ካሉብን ቀጣይ ቀናት ፕሮግራም ካሉብን ፀጉራችን እንዲቆይልን ከፈለግን ይህ ነገር መጠቀም አለብን። ይህ በጣም ቆንጆ ስለሆነ ማለት ነው። ምክንያቱም እንደገና curl ያደርግልናል ፀጉራችን ማለት ነው። በተለይ ካውያ የነካው ፀጉራችን በጣም ማቆየት ይችላል። እኔ ከዚህ በፊት ሞክሬው ስላየሁት ማለት ነው። ገና አዲስ አሁን ተሰርተን የመጣን ነው የሚያስመስለው ማለት ነው። እና እንደዛም ደግሞ ያው መጠቀም ትችላላችሁ። ደግሞ ማበጠሪያዎች ስትጠቀሙ ደግሞ የማይጎዷችሁ ተጠቀሙ። ፀጉራችሁም የማይነቃቅሉ ብዙ ነገሮች ያስፈልጋል። ያው ፀጉራችን የኛ የፀጉራችን ያው የመነቃቀል ባህሪ ያለበት ስለዚህ ይህ ነገር ወዴት እንደምንመልሰው እስቲ እናስብበት ማለት ነው። እና ቤተሰብ በመጨረሻም እንግዲህ ፀጉሬ በዚህ ሁኔታ አልቋል ማለት ነው። ይሄንን ደግሞ በዚህ style ኡ አድርጌዋለሁ። እስቲ ከሁለቱም የትኛው ነው የሚለው ደግሞ እንለያለን ማለት ነው። የሚጠቅመውን እንግዲህ ራሳችን መምረጥ እንችላለን። ስለነበረን ቆይታ ከልብ አመሰግናለሁ። ቻናሌን እንግዲህ share፣ like፣ subscribe አድርጉኝ። አብረን እንደግ ማለት ነው። በሌላ ቪዲዮ እመጣለሁኝ። ደግሞ ይህን ነገር መጨረሻውን ደግሞ ነገ አሳያችኋለሁኝ። ለግድ ነገ ነው መፈታው ማለት ነው። እና ምን አይነት ውበት እንዳለው ደግሞ ያኔ ታዩታላችሁ። ስለነበረው ቆይታ ከልብ አመሰግናለሁኝ ውዶችዬ።